እንግዲህ ያው እንደነገርኩ ካሉ ልጆች ከብዙ ልጆቼ አንዱ በጣም የምወደው፣ ብዙዎች ደግሞ የሚያውቁት፣ ሚዲያ ላይ የሚታወቀው፣ በጣም የምሳሳለት ልጄ ኤፊ ወይም ደግሞ ኤፍሬም ይባላል። ኤፍሬም የኔ ልጅ ነው። ብዙዎች ኢቢኤስ ላይ ወደ ሰባት ጊዜ ይመስለኛል። እኔም famous ያደርገኝ እኮ እሱ ነው። Famous ነው እሱ አይደል? እና ወደ ሰባት ጊዜ ይመስለኛል በተለያየ ምክንያት ቤተሰቡን ለማፈላለግ ኢቢኤስ ላይ ቀርበናል እና መልሶ አሁንም ግን አላህ የኔ ልጅ አድርጎት እኛ ተቋም ላይ ነው ያለው። አሁን አሁን ላይ የሚያረካኝ ደስ የሚለኝ እንቅልፍ ተኝታ የማታውቅ እናት ልጇን የቤት ከገባ 3 ወር እንቅልፍ ትተኛለች። ያ ያስደስተኛል። Because እኔ ጋር ልጇን ጥላ ሳምንት ከዛ ተመልሳ ስትመጣ ሳያት ወዟ መልስ ብሎ ሻርኳ ጸድቶ ቆንጆ ሆና ሰበብ የሆንኩላቸው ብዙ ልጆች ያሉ የምኮራባቸው አግብተው የወለዱ፣ ብዙዎቹ ሚዲያ ላይ ላቀረብኳቸው ብዙ ፕሮፌሰሮች፣ ፕሮፌሰር ገብተዋል እኔ ቤት ወላሂ፣ ዶክተሮች ገብተዋል፣ ጋዜጠኞች ገብተዋል፣ lawyer ኦች ገብተዋል፣ መንፈሳዊ አባቶች ገብተዋል። አይገርምህም? በጣም ብዙዎች በያሉበት ኢንጂነሮች ገብተዋል። በጣም ብዙ፣ አንድ ሁለት ሶስት የማልልህ ማለት ነው። ለብዙዎች ሰበብ ሆኛለሁ። ሊመቱኝ ሊገሉኝ ያስቡ የነበሩ ልጆቼ ናቸው። አንዳንዴ ያደረጉትን ነገር ያስታውሱና እኔን ሲያዩ ያለቅሳሉ፣ እኔም አብሬ ያለቅሳለሁ። እና ብዙ ፈተናዎች ከነሱ ጋር ሳልፍ ያለው ያ ነገር ያረካኛል።
ሰላም ጤና ይስጥልን። የተወዳችሁ የፕሮግራማችን ተከታታዮች እንደምን ሰንብታችኋል? እነሆ ዛሬም አንዲት የተለየ እንግዳ ይዘን ወደ እናንተ መጥተናል። የዛሬ እንግዳችን ኢትዮጵያውያንን ለመርዳት ስትል ከሀገረ አውስትራሊያ ወደ ሀገሯ ተመልሳለች። በተለያዩ የሱስ እንዲሁም የአእምሮ ችግር ውስጥ የሚገኙ ወጣቶችን እያገዘችም ትገኛለች። ሌሎች ቦታዎችን ሳትፈልግ በመኖሪያ ቤቷ በዚሁ ይህንን ስራ እያከናወነች ትገኛለች። እነሆ ይቺ ደግ እናት የዛሬ የፕሮግራማችን እንግዳ ነች። ነኢማ፣ እንኳን ደህና ቆየሽን።
እንኳን ደህና መጣችሁ።
ያው ከመንገድ ነው ያዝንሽ።
አመሰግናለሁ።
ህይወት በአውስትራሊያ እና በኢትዮጵያ እንዴት እያደረገች ነው?
ምንድን ነው የሚባለው? ማን እንደ እናት፣ ዘፈኑ ራሱ ማን እንደ ሀገር አለ። ምንም ሊሆን ይችላል፣ ግን ማን እንደ እናት፣ ማን እንደ ሀገር።
እስቲ ከዚህ እንጀምር። አውስትራሊያ ነው ያለሽው፣ አሁን ኢትዮጵያ ነው ያለሽው። እስቲ ከዚህ ጥያቄ እንጀምር።
እኔ ያው በአሁኑ ሰዓት አለሁ የምለው ኢትዮጵያ ውስጥ ነው። እናት ሀገራችን ኢትዮጵያ ውስጥ ነው ያለሁትኝ። ግን ያው ልጅ ስላለኝ አውስትራሊያ በየጊዜው ያም ኃላፊነት ስለሆነ እየሄድኩ እመጣለሁ። አሁን ራሱ ከመጣሁ ሳምንትም አልሞላኝም አንቀ ስትይዘኝ እና አሁን ገና መምጣቴ ነው እና እዛም እዚህም እያልኩ ነው። ስራዎችን በደንብ እያሰፋው ስለሆነ እንግዲህ መቀመጬን አላውቀውም። አብዛኛው ጊዜ ግን ኢትዮጵያ ውስጥ እዚህ ሀገሬ ውስጥ እሆናለሁ ብዬ አስባለሁኝ። ግን እዛና እዚህ የምልበት ነገሮች እየሰፉ እየመጡ ስለሆነ እዛም እዚህም እየሆንኩ ነው ማለት ነው።
መልካም፣ ወደ ይመለከተኛል ቆየት ብለን እንመለሳለን። እስኪ ስለ ነኢማ የልጅነት ታሪክ እንዲሁም ስላለፈችባቸው የህይወት መንገዶች ጥቂት አውጊን።
Okay፣ እንግዲህ ነኢማ እኔ ብዙ ጊዜ የተለያዩ ሚዲያዎች ላይ ስለ ራሴ አውርቻለሁኝ። እንግዲህ አዲስ አበባ ውስጥ ጥቁር አንበሳ ሆስፒታል ነው የተወለድኩት። የከተማ ልጅ ነኝ እና ማንኛውም የአዲስ አበባ ልጅ በሚያድግበት መንገድ ነው ያደግኩትኝ። በጣም የድሃ ልጅ፣ በጣም ግን ምርጥ ከሆኑ እናትና አባት፣ በተለይ ምርጥ ከሆነ አባት የተወለድኩ ነኝ። ከወንዶች መሀል አንተን አንተን የመሳሰሉ ቆንጆ ቆንጆ ወንድሞች አለኝ። ከወንዶች መሀል ያደግኩኝ ሴት ነኝ። አልሐምዱሊላ። ያው እንግዲህ ያም አስተዳደጌም ሊሆን ይችላል። ብዙ በልጅነቴ ሰዎች ለዚህ ላይጠብቁኝ ይችላሉ። እኔም ራሴን ለዚህ አልጠበኩም። ብዙዎችም አሁን ሲያገኙኝ ለዚህ አልጠበቁኝም። ግን የአዲስ አበባ ሰው ነው ያሳደገኝ። የአዲስ አበባ ሰው አሳድጎኝ የአዲስ አበባ ሰው ደግሞ እንድረዳ አድርጎኛል። ይሄ ነው እንግዲህ ብዙም የሰፋ ነገር ያለኝ የተለየ ነገር ያለኝ አይደለሁም። እንደ ማንኛውም የአዲስ አበባ ልጅ የድሃ ልጅ እንደሚያድገው የተለያዩ ነገሮችን እየሰራሁ ሽንኩርት ቸርችሬ አውቃለሁ። በቆሎ እሸት ሸጬ አውቃለሁ። ድንች በቃ ክረምት ላይ ጭቃ እያቦካሁኝ እናቴን እናቴን ለመርዳት።
ቤተሰብሽን ለማገዝ ነው።
እናቴ ያው background ኣችን የጉራጌ ብሔረሰቦች ነን እና አባቴን ለማገዝ የተለያዩ ነገሮች ትሰራ ነበር እናቴና እናቴን ለማገዝ ከልጅነቴ ጀምሮ ከእናቴ ኋላ ኋላ እከተል ነበርና ብዙ ነገሮችን ሰርቼ ብዙ challenge ኦችን አሳልፌ ድህነት ምን እንደሆነ አድጌ አውቄ የመጣሁ ልጅ ነኝ።
አልሐምዱሊላህ ለዛ ነው ባጭሩ ማለት ነው።
እንዳሁን ከእንደዛ አይነት ቤተሰብ መምጣትሽ፣ በእንደዛ የህይወት መንገድ ውስጥ ማለፍሽ አሁን ላለሁበት ደረጃ፣ አሁን ለደረስኩበት የህይወት መንገድ አብቅቶኛል ልትይ ትችያለሽ?
ከእሱ ጋር ተያያዥነት ሊኖረው ይችላል። ግን ዋናውና አንደኛው የአላህ ጥሪ ይመስለኛል። ይሄ እኔ አሁን specially እኔ እየሰራሁት ያለው ስራ ዝም ብለህ አስበህ ልትሰራው የምትችለው አይደለም። ለአእምሮ የሚከብድ ነው። እኔ ነኝ እየሰራሁት ብዬ አይደለም። Still እኔ አሁን ራሱ እኔ አይደለሁም፣ የሆነ አምላኬ በሆነ ነገር አድርጎ ስራውን እያገዘኝ እሱ ራሱ እየሰራሁ ነው ብዬ ነው የማስበው። Because it's very hard፣ በጣም challenge የሆነ፣ risk ያለው፣ ከባድ። እኔ ድሮ አእምሮ ህመምተኛ የሚሸሽ ሰው ነኝ፣ እፈራለሁ በጣም እና አመለካከቴም ጥሩ አልነበረም። አእምሮ ህመምተኛ ሲባል አስተዳደግ አዎ ምናምን ነው እንጂ እንዲህ ቀርበኸው እንዲህ የምታናግረው የምትረዳው አይነት ሰው ነው ብዬ አላስብም።
ይደባደብ
So ከዛ አንጻር የቤተሰቤ የራሱ የሆነ አስተዋጽኦ አለው። አባቴ በጣም ደግ ነው። እናቴም the same፣ የቆሸሹ ልጆች ህጻናቶች ሰፈር ስታገኝ አጥባ እንዲህ ተባይ የምታራግፍ ናት። ቤታችን አምጥታ በሳሙና አጥባ ተባይ የምታራግፍ ናት የሰፈር ልጆች ህጻናቶችን። አባቴ ደግሞ በጣም ብዙ የተለያየ ህመም ላይ የወደቁ ሰዎችን እያነሳ ቤት ውስጥ እያሳደረ ሆስፒታል እየወሰደ የሚያሳክም ሰው ነው።
አባትሽ የሕክምና background
የሕክምና ባለሙያ ነው እና ማንንም ሊሆን ይችላል፣ ብሔር ሃይማኖት አይመርጥም። ግን የሆነ ሰው ከተቸገረ አባቴ ይረዳ ነበር፣ ያቅሙን ያደርግ ነበር። ግን ድሃ ነው እኮ የሚገርምህ፣ ድሃዎች ነን፣ በጣም ድሃዎች ነን። ግን ባለን አቅም ሰዎችን ለመርዳት ይሞክሩ ነበር። ያንን ነገር በደንብ አያለሁኝ። Specially community ን የመርዳት ነገር ባህሪው ነበረ። ከዛ የተወሰደው ነገር እንዳለ ሆኖ ግን የፈጣሪ የአላህ ደግሞ ትልቁ ድርሻ የእሱ ነውና ያ ነው ብዬ ነው የማስበው።
አንድ interview ሽ ላይ እኔ ያደግኩት በሁለት እናቶች ነው ስትይ ሰምቻለሁ እና ወላጅ አባትሽ ያው ሁለት ሚስት አግብተው ይኖሩ እንደነበረ፣ በሁለት እናቶች ማደግ ምን መልክ ይኖር ይሆን?
አዎ፣ ምናልባት ለአንዳንድ ሰዎች ትንሽ ግር ሊል ይችላል። በሁለት እናቶች በፍቅር ማደግ የአባቴን ማንነት ነው የሚገልጸው። የአባቴን ትልቅነት፣ የአባቴን ደግነት፣ የአባቴን ማንነት ነው የሚያሳየው ብዬ ነው የማስበው እና እሱ በጣም ጠንካራ፣ የተማረ፣ የዋህ፣ ጥሩ ሰው ስለነበረ ሁለቱን እናቶቻችንን በመልካም ስለያዘ ከሁለቱም እናቶች የተወለዱ ልጆች ደግሞ በፍቅር እንድናድግ አድርጎናል እና
አንድ ግቢ ውስጥ ነው።
አንድ ግቢ ውስጥ የኔ እናት የመጀመሪያ ሚስት የነበሩትን እርሶ እያለች እያከበረች፣ ለቅሶ ቤት ሲኬድ አንዳቸው ድሮ እንደዚህ ይደረግ ነበር። አሁን ጊዜ ግን ይሄ ነገር ቀርቷል። አንዳቸው ወጥ ይዘው አንዳቸው ደግሞ እንደዚህ እንጀራ ይዘው እየሄዱ የተለያየ ማህበር የተለያየ ነገር ሲጠሩ በጋራ እየተጠሩ እየሄዱ የሆነ ነገር ቡና እርስ በራሳቸው እየተጠራሩ እንደዛ አድርገው ነው ያሳደጉንና ይናፍቀኛል ያ ጊዜና ያ ምናልባት የአባቴ ትልቅነት ይመስለኛልና ክብር ነው። በጣም ደስ ይላል እና ያ ነገር የሚመለስ ራሱ አይመስለኝም፣ ይናፍቀኛል። እኔ ደስ የሚል ጊዜ ነበረን። ከወንድሞቼም ከእህቶቼም ጋር ያሳለፍኩት የልጅነት ጊዜ ትልቁ ነገር እሱ ነው ብዬ አስባለሁኝ እና ምርጥ ጊዜ ነበረን። ከሁለቱም እናቶቼ ያገኘሁት ፍቅር ጥሩ ነበር ብዬ አስባለሁ።
እስኪ ስለ ልጅሽ ደግሞ እናውራ። ያው ፕሮግራማችን ከእናትነት ጋር የተያያዘ በመሆኑ አንቺም አሁን የምትሰሪውን በጎ ስራ ለመስራትሽ ምክንያት ስለሆነሽ በልጅነትሽ ነው የወለድሽው። ስንት ዓመት ሆነው አሁን ልጅሽ?
ያው የእሱን እድሜ ከተናገርኩ የኔን እድሜ ልታውቁ ነው። ስለዚህ የእሱን እድሜ አልናገርም። Anyways ልጄ አልሐምዱሊላህ አሁን አድጓል። እዚህ ምድር ላይ እንግዲህ አላህ እንድኖር፣ ተስፋም እንዲኖረኝ፣ እንድደሰት ፈጣሪ ከሰጠኝ ትልቁ ነገር ጸጋው ለእኔ ልጄ ነው። የመኖሬ ተስፋ እሱ ነው እና ሁሌ አላህን አመሰግነዋለሁ። ልጄ already አሁን አልሐምዱሊላህ አድጓል። መልካም ሁኔታ ላይ ነው የሚገኘው። አውስትራሊያ ላይ ሜልበርን የሚባል ከተማ፣ ያው እዚህ ኢትዮጵያ አምጥቼው ነበረ። የተወሰነ ስለ ሀገሩ ኢትዮጵያ በደንብ አውቆ ስለ እስልምናው በደንብ አውቆ ነው ተመልሶ ወደዛ ሄደው እና culture ምንድን ነው፣ የሰው ልጅ ምንድን ነው፣ መኖር ምንድን ነው፣ ሰብአዊነት ሰው ማለት ምንድን ነው የሚለውን በደንብ ከሀገሩ ከኢትዮጵያ ወስዶ እዛ ሄዶ practice እያደረገ አሁን ጥሩ ሁኔታ ላይ ነው የሚገኘው። ይሰራል፣ ይማራል። ትልቅ ልጅ ሆኖልኛል። እንግዲህ ከትንሽ ጊዜ በኋላ መዳር የማይቀር ነው። ስለዚህ አድጎልኛል እና አልሐምዱሊላህ።
ለዚያ እንዲያበቃሽ ምኞታችን ነው።
አልሐምዱሊላህ። አሚን። Thank you።
በመጀመሪያ ከሀገር ስትወጪ ያለው፣ በመጀመሪያ አውስትራሊያ አይደለም የሄድሽው፣ እንደሰማሁት አረብ ሀገር ነበር የተጓዝሽው። የሄድሽበት ምክንያት ምን ነበረ? ለስራ ነው?
አረብ ሀገር የሄድኩት በዚህ ጊዜ በፊት ነው። ልጅ ሆኜ ነው፣ ህፃን ሆኜ ነው የሄድኩት። የመን ከጓደኞቼ ጋር በቃ ዝም ብለህ teenagers ሆነህ የውጭ ሀገር ምናምን ሲባል ጓጉተህ የምትሄደው አይነት ነገር የለም። ያለ ቤተሰብ ፍቃድ በራሴ ጊዜ።
አልፈቀደልሽም ቤተሰብ?
አልተፈቀደልኝም። በጓደኞቼ በቃ ድንገት ቪዛውም ስለተገኘ ምንም ወጪ የማያስፈልገው አንድ ቆንስላ ጽሕፈት ቤት የሆነ ኤምባሲ ውስጥ ይሰሩ የነበሩ ጊዜያቸውን ጨርሰው ሲሄዱ የጓደኛዬ እህት የምታውቃቸው ነበሩ። እነሱ ናቸው ድንገት ይዘውኝ ሄዱ እና ጥሩ ነገር አልገጠመኝም። ልጅ ነበርኩኝ እኔ። ምንም ያው እንዳየኸው እዚህ የአዲስ አበባ ልጅ ነኝ። የአዲስ አበባ ልጅ ስትሆን በድህነት ኑር እንጂ እንዲህ challenge ኦችን አታውቅም። ከቤተሰብ ጋር ተለይተህ ስለማታውቅና ብዙ መከራ ብዙ ስቃይ አየሁኝ። አልሐምዱሊላህ ወንድሜ፣ ትልቅ ወንድሜ ጥሩ ሁኔታ ላይ ነበረ በወቅቱ። ይሄ ኮንትራት የሚባለው አይነት ነገር ነው የወሰዱኝ ሰዎቹ። So በጣም ሀገሬ ለመመለስ ከባድ ነገር ገጠመኝ። ወንድሜ በኢትዮጵያ አየር መንገድ ትኬት ላከልኝ። የተለያዩ ነገሮች ተፈጠሩ። ፍጹም ሰዎቹ ሊለቁኝ አልቻሉ። ፍጹም ኃይለኛ ከባድ ነገር ነበረ።
ኮንትራትሽን አልጨረስሽም?
አዎ፣ በቃ አትወጣም ተብሎ ምናምን ብቻ በጣም ኃይለኛ ነገር ነበረ። ብቻ አልሐምዱሊላህ ከብዙ ጊዜ በኋላ ከ3 ዓመት በኋላ ወደ ኢትዮጵያ ተመልሻለሁ። ያ የሆነው በፊት ልጅ ከመውለዴ በፊት የነበረ ነገር የቆየ ነው። አውስትራሊያ የሄድኩትኝ በ2011 በነጮቹ ማለት 2011 ነው። የዛሬ 15 ዓመት ነው ማለት ነው። 15 ዓመት አካባቢ almost። አዎ፣ የሄድኩትኝ ለ visiting visa ነው። ቪዛ አግኝቼ ቀጥታ direct ነው፣ ከዚህ ከአዲስ አበባ ቀጥታ ወደ ሜልቦርን ነው የሄድኩትኝ እና እህቴ እዛ ነበረች። እሷ ናት ቪዛውን የላከችልኝ። እሷን visit ለማድረግ ብዬ ነው የሄድኩትኝ። በዛው በቃ ተመቻቸልኝና ነገሮችን አላህ ስላስተካከለው በዛው ቀረው። እኔም ልጄን ወሰድኩኝ፣ እዛው መኖር ጀመርኩ ማለት ነው። እና so መጀመሪያ ድሮ የሄድኩት ነው የአረብ ሀገሩ፣ ግን አውስትራሊያ የሄድኩበት መንገድ visit ለማድረግ እህቴን ነው የሄድኩት።
እንግዲህ አውስትራሊያ ሄድሽ፣ ከዛ በኋላ ህይወትን መልካም ሆነ። ከአውስትራሊያ ከተመለስሽ በኋላ ደግሞ ከራስሽ አልፎ ሌሎችን ለመርዳት የሚያስችል እንቅስቃሴ ውስጥ መግባት አለብኝ ወደሚል ሀሳብ መጣሽ። የይመለከተኛል የበጎ አድራጎት ድርጅት የመመስረት ምክንያትም እሱ መሰለኝ። መጀመሪያ ስትጀምሪው፣ ሀሳቡን ይዘሽ ስትነሺው የነበሩ challenge ኦች፣ ፈተናዎች ምን ይመስሉ ነበረ?
ከባድ ነው እንግዲህ። ይመለከተኛል ራሱ ስሙ በራሱ ከ challenge ኦች ውስጥ የተመዘዘ ቃል ነው። አንዳንዴ ሰዎች የሚያዩት ያንተን ምቾት ነው። ምቾትህን ይፈልጋሉ። ቤተሰብም ጓደኛም በአካባቢ አንተን የሚያውቅ ሰው ምቾትህን ይፈልጋሉ እና ከዛ ከ comfort zone እንድትወጣባቸው አይፈልጉም።
ከመደላድሉ።
አዎ፣ አይፈልጉም። እና እኔ ስመጣ ልጄን ይዤ ነው የመጣሁትኝ። ከዛ ልጄን የሆነ ነገር ቅድም እንደነገርኩ ይሄ የኢትዮጵያን culture እንዲያውቅልኝ፣ ከዛ ደግሞ እኔ ተመልሼ ወደ ስራዬ ነው፣ ወደ ሀገሬ ነው። ግን እኔ መጥቼ አላህ ደግሞ የፈለገው ነገር ስለሆነ እዚህ ነገር ውስጥ ስገባ በጣም ብዙ ሰው ተቃወመኝ፣ ከቤተሰብ ጀምሮ። በጣም ከባድ፣ በቃ ልነግርህ ከምችለው በላይ። እኔ የታመምኩ እስክመስላቸው፣ እንዴ ነይማ በቃ ታማለች እንጂ በጤናዋ እንደዚህ አታደርግም። እንዴት ሰው ሴት ናት አእምሮ ህመምተኛ ሰብስባ የሆነ ነገር ቢያደርጓት ለእኔ ተጨንቀው ነው። እና ከብዙ ነገር አንጻር financially በቃ አንደኛ ተዘጋጅቼ አልመጣሁም። የመጣሁት ሌላ ጉዳይ ነው። Financially crisis ውስጥ ገባሁ፣ በቃ negative ገባሁኝ። የሰው support አጣሁ። Family ብቻ አይደለም፣ ሌላውን ሳማክርም discriminate እንትን ማድረግ።
እንዴ ምን ነካሽ?
አዎ፣ ኧረ ምን ሆነሽ ነው አንቺ፣ ለምን ሄደሽ እንትን አትይም የሚለው ሰው በዛና በቃ እልህ ውስጥ ገባሁ። አላህም ፈለገው፣ አይገርምህም? አላህ ፈለገው። በቃ የአንድ ልጅ እናት ነኝ፣ ግን የብዙ ልጆች እናት እንደሆን ፍቃዱ ስለነበረ ልክ እንዴት ነው አንድ እናት፣ እኔና ልጄ መሀል እኮ አላህ የሰጠን ሁብ አለ፣ ፍቅር አለ። አንድ እናት የፈለገ ነገር ቢሆን ልጇን እኮ ትታ የትም አትሄድም አይደል? ልጇ ታማሚ ቢሆን ምን ቢሆን ረባሽ ቢሆን እንደው እንደምንም እናት ከልጇ ጋር ትኖራለች። ምክንያቱም ፍቅሩ አለ ይመስለኛል። እኔ ራሴ አሁን ስገነዘበው አላህ በእኔና በእነዚህ ልጆች መሀል ፍቅር አስቀምጧል። በጣም ነው የምወዳቸው፣ የሚገርምህ በጣም ነው የምወዳቸው እና በጣም ያሳዝኑኛል። ከየትም ይምጣ፣ እኔ ከጎዳናም ላንሳው፣ የሆኑ እናቶች ድሃ እናትም ታምጣው፣ የሆነ ሀብታም አባትና ምናምን ስፖንሰር አድርጎ የሚያስገባው፣ ብቻ አንድ በአእምሮም በሱስም ሆነ ይመለከተኛል ላይ እግሩ አንድ ሰው ከገባ ወደዋለሁ፣ እሳሳለታለሁ። So ያንን አላህ ፈጠረ። ያ ያደረገው ጥያቸው እንዳልሄድ፣ ሰልችቶኝ ኧረ ምን በወጣኝ ብዬ ልክ አሁን ሰው እንደሚለው ምን ምናምን ብዬ እንዳልሄድ አላህ ልጆቹን በጣም እንደወዳቸው አደረገኝ። በጣም ነው የምወዳቸውና እሳሳለሁ። ለዛ ጥያቸው እንዳልሄድ አደረገና ለስራው sacrifice በጣም ከፈልኩኝ።
ብዙ መስዋዕት ከፈልኩ። አሁን እኮ ጥሩ ሆኜ ነው ያገኘኸኝ። እንደውም ሰሞኑን ከአውስትራሊያ መጥቼ አምሮብኝ ልጄ በደንብ ዛዚ አድርጎ ፏ ብዬ ነው። በጣም ሰውነቴ ተጎድቶ ነበረ።
ሀሳብ።
አዎ፣ ድካም፣ ሰው የሚያግዘኝ አልነበረም። እንቅልፍ አልተኛም ነበር። ሩጫ ላይ ነበር። በቃ ሰውነቴ እንዲህ አልነበረም። ገርጥቼ ከስቼ በቃ እንዲህ ፊቴ ሁላ ጎድጉዶ ሰው ሁላ ደንግጦብኝ፣ ብዙ ጓደኞች ውጭ ሀገር ያሉ ሚዲያ ላይ የተለያዩ አንዳንድ ፋና ላይ የተለያዩ ቦታ ላይ የቀረብኩትን ራሱ ብታይ ያስታውቃል። አሁን ደግሞ በጣም ተቀይሬ አልሐምዱሊላህ ጥሩ ሁኔታ ላይ ነው ያለሁት እና ብዙ መስዋዕት አስከፈለኝ። ቻሌንጁ ልነግርህ አልችልም፣ ግን አሁን እረካለሁ፣ ደስ ይለኛል። እንኳንም ያን መስዋዕት ከፈልኩ እላለሁ።
መንገድ አለፍኩት።
እንኳን አለፍኩት። አልሐምዱሊላህ ለዛ ነው።
እንግዲህ አሁን ምን ያህል ወጣቶች አሉ አንቺ ጋር? በእድሜስ እርከን ደረጃ ወጣቶች እስከምን ድረስ አዛውንቶች አሉ? የእድሜ ልክ አላቸው እርከን?
አዎ አለ። አሁን የ15 ዓመት ወጣት ጀምሮ አሁን 15 ዓመት ልጅ አለኝ። ከትንሽ 17 ዓመት፣ 16 ዓመት teenagers አሉኝ። ከዛ ደግሞ እስከ 45 50 ዓመት ድረስ አንድ ጊዜ ብቻ ሁለት ሰዎች፣ አንድ 63 እና የ60 ዓመት አዛውንቶች ሁለት ሰዎች ገብተዋል። ቢመለከተኛል ላይ እንግዲህ እስካሁን ከ740 እስከ 740 ድረስ አገግመው ከኛ ማገገሚያ ወጥተዋል። አሁን ራሱ 165 ወጣቶች አሉ። ከ5,000 በላይ ደግሞ waiting list ላይ አለ እኛ ማዕከል ለመግባት፣ ያው መርጠን የመዘገብነው አስመዝግበው ግን።
ምንድነው መስፈርታችሁ ከዚህ ጋር ተያይዘው?
እንግዲህ እኛ ተቋሙን አንደኛ መስፈርት አቅም የሌለው፣ ሆስፒታል ሄዶ ማሳከም የማይችል ሰው ገብቶ እንዲታከምበት ነበር ፍላጎታችን የነበረው። ግን አልቻልንም። አይገርምም? አልቻልንም። Because ወጪው በጣም ከፍተኛ ነው። ምክንያቱም እንዲህ መድኃኒት ሰጥተህ ብቻ ዝም የምትለው አይደለም። ምግብ ሰጥተህ ብቻ ዝም የምትለው፣ ማሳደሪያ ሰጥተህ ዝም የምትለው አይደለም። ምግብ ትሰጠዋለህ። ምግብ ሰጥተህ መድኃኒት የምትሰጠው ነው። መድኃኒት ሰጥተህ እንክብካቤ የምትሰጠው ነው። እንክብካቤ ሰጥተህ ደግሞ accommodation ደግሞ ይፈልጋል። አየህ፣ medication አለ፣ accommodation አለ። ከዛ ደግሞ accommodation አይ ማደሪያ ሰጥቼው፣ አልጋ ሰጥቼው፣ ምግብ እየበላ መድኃኒት ተሰጥቶት የለ በቃ ይተኛ ብለህ የምታወው ደግሞ አይደለም። Security ደግሞ ይፈልጋል። Because አእምሮን የሚያመው በጣም በተለያዩ depression የሚመጡ ልጆች ስለሆኑ ራሳቸውን ሊያጠፉ ይችላሉ። ኤሌክትሪክ ይበጥሱብሃል፣ ከፎቅ ላይ ይዘላሉ፣ ወይ ራሱን ይጎዳል፣ ወይ somebody የሆነውን ይመታል። So ለእሱ 24 ሰዓት የሚጠብቀው ደግሞ security ያስፈልጋል። So ከዛ አንጻር የፈለግነውን ነገር ማድረግ አልቻልንም። Stuck ሆነ። የሚረዳን የለም። ክራይ ላይ ነው እንግዲህ እንዳየኸው ያለ ነው። እዛኛውም ክራይ ነው፣ እዚህም ክራይ ነው። ሶስት ቦታ ነው ያለን። አሁን ወርክሾፕ ከፍተናል ታች ማሰልጠኛ። ወጪው በጣም ካሰብነው በላይ ነው የሆነውና ባልነው መሰረት የድሃ ልጅ አምጥተህ አሳክመህ የምታስወጣው ሳይሆን በቃ የሆነ ነገር ኖሮህ የምታደርገው ነውና ለዛ በጎ ለማድረግ አልቻልንም። በቃ በጣም ተቸግረን ያለ ነው በጣም፣ ምክንያቱም የሚረዳን የለም፣ ቦታ የለንም፣ ምንም አይነት ስፖንሰር የለንም። አሁን ራሱ የሆነ ሰው አቅም ያለው ሰው ሲመጣ የእሱ የምግብ ለሶስት ሰው የምግብ ቻሉ እያልን የዛሬ 2 ዓመት ወረፋ የሚጠብቁ ሰዎች አሉ። ከነዛ ሰዎች እየጎተትን የምግብ ስፖንሰር ሲያደርጉን የምግቡን ብቻ ተቀብለን ነው እየጎተተ የምናስገባውና በዛ ምክንያት ነው በቃ ጠብ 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 እያለን ሰው የተመዘገበው ሰው እየገባ ያለውና እሱ በጣም አስቸግሮኛል። ብዙዎች እንደውም እያዘኑ እያኮረፉኝ ሁላ አሉ። ግን ምንም ማድረግ አልቻልኩም። ውድ ተመልካቾች ከአቅሜ በላይ ነው። ዱአ አድርጉልኝ። እንግዲህ ይሄ የምታየው የ psychiatry room ነው። ይሄ አዎ ዝም ብሎ በረንዳ የነበረ ራሳችን እንደምን እንዲህ ሰርተናት ነው። ስለዚህ psychiatry ስትመጣ እዚህ ቁጭ ብላ ከልጆቹ ጋር የምታወራባት እንደ room አድርገናት ነው። ይሄ psychiatry room ነው ይሄኛው ማለት ነው።
የእነዚህ ፋይሎች ናቸው።
እነዚህ ፋይሎች ናቸው። ያው እዚህ ጋር ጸሐፊ የምትቀመጥበት የጸሐፊያችን room ነው። ይሄን እንደዚህ ያጠር ነው እንግዲህ ለኛ safety መሆኑ ነው። ልጆቹ እንደዚህ እንዳይመጡብን እንዳያስቸግሩን ነው። እዚህ ጋር ሂጃማ therapy ቅድም የነገርኩህ ሐኪሞቹ ሲኖሩ እዚህ ጋር የዋግምቱ ስራ የሚሰራበት ሲመጡ ሐኪሞቹ በሳምንት 3 ጊዜ ይመጣሉ። እዚህ ውስጥ እየሆኑ ነው ሂጃማ የሚሰሯቸው ማለት ነው። ይሄኛው ማረፊያቸው ነው። የክርስትና እምነት ተከታይ ልጆቼ የሚያርፉበት ክፍል ነው። መጽሐፍ ቅዱስ እና ጸሎት ቤታቸው ደግሞ ይሄ እኛ ቤት አለመጸለይ አይቻልም።
ሁሉም በየእምነቱ።
አዎ በየእምነቱ። አሁን የጸሎት ቤታቸው ነው። መጽሐፍ ቅዱስ እዛ ጋር አላቸው። እዚህም እያደረጉ ያነባሉ። ሲፈልጉ እዚህ መጥተው ጸበል አለ ይመጣላቸዋል። ጸበል ይጠጣሉ። መጽሐፍ ቅዱስም እዚህ ውስጥ አለ፣ ያነባሉ፣ ይጸልያሉ። ጠዋትና ማታ ማለት ነው። እዚህ ውስጥ ይሄ ስድስት ልጆቼ የአሁኑ ልጆቼ የሚያርፉበት ቤት ነው።
በፊት የልጄ መኝታ ቤት የነበረ ነው። አሁን ደግሞ አዳዲስ ልጆቼ የኔ ስድስት ልጆች ከሱስ እያገገሙበት ያለ ክፍል ነው።
እርስ በርስ መጋጨት ምናምን የለም።
በቃ አላህ በዚህ ጠብቆኛል፣ በዚህ ባርኮኛል። አስበው አንድ ሱሰኛ እንኳን አንድ ክፍል ውስጥ ይከብዳል አይደል?
ከባድ ነው።
ስድስቶቹ በፍቅር እዚህ ቤት ውስጥ እያደሩበት ያለ፣ ይኸው እንደምታየው ጽድት አድርገውት ቆሻሻ እንኳን የለም። ያሰማምረውታል አይደል? አልሐምዱሊላህ። ይሄኛውም ደግሞ ሌላ ማረፊያቸው ነው። ይሄኛውም እንግዲህ እዚህ ውስጥ ደግሞ እንደምታየው 18 ልጆች ናቸው የሚያርፉት። የተወሰኑ ልጆች አሁን ወጥተዋል። አሁን ደግሞ ሌላ ሰው ሰሞኑን ይተካል ማለት ነው። እዚህኛው ክፍል ውስጥም እንደምታየው ሌሎች ልጆች እንደዚሁ የሚያርፉበት ማረፊያ ክፍላቸው ነው።
እንደ ህመማቸው ሁኔታ ነው።
አዎ፣ እንደ stage ኣቸው ያሉበት ሁኔታ እንደ stage ኣቸው ነው እንትን የምንለው። እዚህም 12 ልጆች ናቸው የሚያርፉት። እዚህ ጋር ሁለት ልጆች ወጥተዋል። እዚህ ጋር ደግሞ 10 ሰው ነው እንግዲህ እዚህ ክፍል ውስጥ የሚተኛው ማለት ነው። በዚህ መልኩ ነው እንግዲህ።
እና ይሄ ምን ነበር?
ይሄ የወንድሜ መኝታ ክፍል ነው። ወንድሜ መኝታ ክፍል ነው። ይሄ ቢሮ ቅድም ያየው የኔ መኝታ ቤት ነበረ ላይ። አሁን ደግሞ ሳሎን አሳይሃለሁ። ይሄ ደግሞ እንግዲህ የኛ የድሮ መኖሪያ ቤት እያለ ሳሎን የነበረ ዋና ሳሎናችን ነው።
ዋና ሳሎን።
አሁን ደግሞ የልጆቼ እኛ ጋር ያሉ ልጆች ሳሎናቸው እንግዲህ እንደምታየው ቴሌቪዥን የሚያዩበት፣ የተለያየ ነገር መጫወት ከፈለጉ የሚጫወት፣ ምሳም ምግብም እዚህ ነው የሚበሉት። እኛ ሱፍራ ላይ ነው የምንበላው፣ ቦታ ስለሌለን ሱፍራ እዚህ ጋር ይነጠፋል፣ ምግብ የሚበሉበታል። እንደዚህ መንፈሳዊ አባቶች ሲመጡ ትምህርት የሚሰጠው፣ ቁርአን የሚቀራው፣ የተለያየ ስብሰባም ቢኖረን ይቺ እንግዲህ የኛ አዳራሻችን ማለት ነው። ሳሎንም አዳራሽም ነው። ይኸው አሁን መግሪብ ሰላት ደርሷል። ሙስሊሞች ልጆቼ ናቸው። ለመግሪብ ሰላት ውዱ አድርገው እየተዘጋጁ ነው ያሉት።
ሰላም ናቸው። የተደላደለ ኑሮሽን ከአውስትራሊያ አስተሽ ወደዚህ መጥተሽ እንዲህ አይነት ፈተናዎችን አልፈሽ በባለፉት 3 ዓመታት በርካታ ወጣቶችን እንደነገርሽኝ ደግሞ አዛውንቶችም በታዳጊ የእድሜ ክልል ውስጥ ያሉ ልጆችንም አግዘሻል። በእነዚህ ጊዜያት ውስጥ ምናልባት ያጠናሻቸው ወይም እንደ ዋነኛው ከዚህ ህመም ጋር ተያይዞ መንስኤ ነው ሊባል የሚችል ነገር ይኖር ይሆን?
ነው አንደኛ እኛ ሀገራችን ላይ እኔ ምናልባት እዛ ካለሁበት ሀገር አንጻር፣ አውስትራሊያ ከነበርኩበት አንጻር
የእኛና የእነሱ መቼም ይለያያል።
አዎ፣ ከዛ አንጻር ሳየው ከወላጅና ልጆች ጋር ያለው relationship እኛ ሀገር ያለው ትንሽ traditionally ስለሆነ አያያዝ ላይ ችግር አለ ብዬ አስባለሁ። Especially ተፈጥሮ የሰው ልጅ በተፈጥሮ የሰጠህ ነገር አለ። አንተ ማደግ አለ። ህፃን ልጅ ሆነህ ቤተሰብ እንትን ካለ በኋላ ከዛ ትጎረምሳለህ። ስትጎረምስ ደግሞ ባህሪ ለውጥ ይኖራል።
አብሮ የሚቀየር።
የሆርሞን አብሮ የሚቀየር ነገር አለ። ኢትዮጵያ ውስጥ እሷን ቤተሰቦች ወላጆች አያውቋትም ብዬ አስባለሁ። Still አሁን
ኬሚስትሪ ያለው።
አዎ፣ ልክ አሁን አንተ ወንድ ልጅ ነህ፣ ስታድግ እኮ ጎሮሮህ መጎርነን ይጀምራል አይደለ? ኦ ማለት 15 14 ዓመት እንዴ ልጄ ይላሉ እናቶች ይደነግጥ። ጺም ማውጣት ስትጀምር ምን ስትል the same thing ባህሪ ይቀየራል። ይሄ ባህሪ መቀየሩን ቤተሰብ አያውቅም። ቤተሰብ ምን ይመስለዋል? አንተ ጸጉርን እንዲህ መፍተል ትጀምራለህ፣ ሱሪን ዝቅ ስታደርግ እንዴ ልጄ ዱርዬ ሆነ ነው የሚለው። ዱርዬ ሆነ አይደለም። ሆርሞን ሲቀየር የተለያዩ ነገሮች depression ኑ ይመጣል፣ የዚህ ያቻ ግፊቱ ይመጣል፣ ሌላ ፍላጎት ይመጣል፣ ያቻ የሌላ ተቃራኒ ጾታ ፍላጎት ይመጣል። ሆርሞኑ በተቀየረ ቁጥርና የዛኔ ነጮቹ ይሸውዱታል፣ ያውቃሉ። ልክ teenagers እንዴት አድርጎ እንክብካቤ ከትምህርት ቤት ጀምሮ በደንብ psychiatry ያላቸው ከታች ጀምሮ ማለት ነው። በቃ በእድሜያቸው ልክ እንክብካቤው በዛ ነው የሚሄደው። ያው የራሳቸው ልጆቹ የሚጠፉበት መንገድ ቢኖርም እዛ አዎ ቢኖርም ግን እኛ ሀገር ላይ የምንሸወደው እዛ ጋር እናት አባት ስለማይገባቸው ልጁ መመለስ ይጀምራል።
Research ነው።
እናቱ እንዲህ ብሎ የነበረው ልጅ ቀና ብሎ ማየት ይጀምራል። እንዴት ቀና ብለህ አየኸኝ ትላለች እናት። አባትየውም እንዴት መልስ ሰጠኸኝ፣ ተደፈርኩ።
ተደፈርኩ።
ግን ልጁ ደፍሮ አይደለም። እና ያ ነገር እዛች ጋ ያችን stage ያለፈ ወላጅ፣ ልጁን በደንብ የያዘ ወላጅ ልጁ ያልፋል። ያቺ stage ናት ብዙ ጊዜ ልጆችን Homeless የሚያደርጋቸው፣ ከቤት የሚያስወጣቸው፣ ወደ ሱሱ የሚወስዳቸው፣ ከተለያዩ ጓደኞች ከቤተሰብ ይልቅ ለጓደኛ ሚስጥረኛ መሆን፣ ለጓደኛ ሁሉን በግልጽ መንገር ይኖርና እዛ ጋ ትልቅ ክፍተት አለ ብዬ ማስበው እሱ ነው። ምናልባት አሁን ላይ ነገሮች እየተቀየሩ የመጡ ይመስለኛል። የትምህርት ሚኒስቴር ጉዳዩን ካወቀው ከትምህርት ቤት ጀምሮ እየተኮተኮተ ከመጣ፣ መምህራኖችም ተማሪዎችም አብረው ይሄን ነገር እያወሩ ከመጡ፣ ከወላጆች ጋር አብረው እያወሩ ከመጡ ቀጣይ ሊፈታ ይችላል ብዬ አስባለሁ። አንዱ እሱ ነው። ሌላው ድህነታችን ነው። ስራ ማጣቱ ያ ችግር አለ። ትምህርት ቤት አካባቢ የሚገኙ የነዚህ መሸታ ቤቶች፣ ሱሶች፣ የተለያዩ ሱሶች በብዛት እኔ ጋር አሁን ዩኒቨርሲቲ ምሩቆች ናቸው የሚመጡት። ከየት ነው የጀመራችሁ ስሉ ለማጥናት ብዬ ይልሃል።
እኮ ለምን አሁን እኔ ቅድም ልጠይቅሽ የነበረው እሱ ነው። ቀደም ስትይ ግን የከፍተኛ ትምህርት ተቋማት ውስጥ ያሉ ተማሪዎች ብዙ ጊዜ ለእንዲህ አይነት ነገር ተጋላጭ ናቸው። ምናልባት ከጭንቀት፣ ከጥናት፣ ከዛ ጋር የተያያዘ ሊሆን ይችል ይሆን ብዬ አሰብኩ።
ጥናት ነው ዋናው። አንደኛው ትልቁ ለጥናት ነው ይሉሃል። ያው እርስ በራሳቸውም በቃ እናጥና ለማንበብ ይልና የሚጀመረው ነው። ጫት ነው ትልቁ መጀመሪያው ጫት ነው።
ጫት፣
የሁሉም ሞተር ጫት ነው። የሚገርም መነሻው እዚህ አሁን እኛ ጋር ያሉት ልጆች እንግዲህ አስበው ከ700 በላይ ልጆች እኛ ጋር ገብተው ወጥተዋል።
መነሻው።
ብዙዎችም ደግሞ የሚመጡ እንዲህ የምናወራቸው አሉ። ዋናው ሞተሩ ጫት ነው። ጫት ለሁሉም ነገር በር የሚከፍተው እሱ ነው እና ጫት ለማጥናት ብሎ ይጀመራል። ከዛ ደግሞ ሲጋራው የሚጫጫሰው ነገር ይሄ drug ኡ ምናምኑ ይኖራል። ከዛ ደግሞ መስበሪያ ነው ምንድን ነው የሚባለው የሆነ ጨብሲ የሚባለው ተብሎ ይጠጣል እየተባለ ያ ነገር በዛው ይቀጥላል እና ሲጀመር ከዚህ ነው የሚጀምረው።
ጨብሲ ተብሎ ይቀጥላል።
ያው ዞሮ ዞሮ የሀገራችንም ኑሮ ድህነቱም ለተለያየ ነገር ያጋልጣቸዋል። እንደገና ደግሞ የዚህ የአእምሮ ህመም awareness አለመኖር ማህበረሰባችን ላይ ስለ depression፣ ስለ ጭንቀት፣ አንድ ልጅ አእምሮን ሲያመው ለምን አእምሮን አመመው ብሎ የሚያስብ ህብረተሰብ አይደለም ያለው፣ የሚያገል ነው ያለው፣ የሚያርቅ ነው። ራቆቱን ስታይ ትሮጣለህ ይዘህ ልብስ ከማልበስ ይልቅ ማለት ነው። ሲያጨስ ስታየው ለምንድን ነው የምታጨሰው? የሚያጨሰውን ሁሉ ቀርበህ ብትጠይቀው ምክንያት አለው፣ ምክንያት አለው እና እነዛ ምክንያቶች ደግሞ sense ይሰጠዋል። ልጁ ትክክል ነው። ልጅ እኮ ባያጨስ፣ ባይቅም፣ ባይጠጣ ራሱን ያጠፋል። እያከመ እኮ ነው። በ wrong way ም ቢሆን depression ኑን፣ ጭንቀቱን፣ ይሄ ሰላም የሚነሳውን ነገር አንዳንዴ እኮ ዝም ብለህ ቁጭ ብለህ ስትሰማቸው ወይኔ ነኢማ እንዴት እንደሚያደርገኝ ብነግርሽ እኮ ቃላት የለኝም ይለዋል። ስሜቱን እንዴት ልንገርሽ፣ አንቺ እኮ አይገባሽም። ከሐኪሞቻቸው ጋር ሲያወሩ እኔ አብሬያቸው አንዳንዴ ይገባለሁ። ለምን እንደዚህ ምናምን ስላቸው ቆይ እንዴት እንንገርሽ፣ ቆይ ስሜቱ እኮ ቃል የለውም ይለዋል። So ያንን ስሜት ያንን ጭንቀት ለማከም ሊያደርጉ የሚችሉት በ wrong way ጫት በመቃም፣ drug በመውሰድ፣ በመጠጣት ነው። ሲጠጡ ሲቅሙ relief ያገኛሉ፣ ያክማሉ ራሳቸው።
ይደበቃሉ።
አዎ ይደበቃሉ። ባያክሙ፣ በ wrong way ባያክሙ ራሱን ነው የሚያጠፋው። ከሄዶ ራሱን ያጠፋል። So ዞሮ ዞሮ መቃማቸው አንዳንዴ ለደግ ነው ለበጎ ነው ብለህ የምታስብበት አጋጣሚ ይኖራል እና ዞሮ ዞሮ ትልቁ ዋናው ሞተሩ ጫት ነው ማለት ነው።
አሁን አንቺ ጋር ባለሙያዎችም አሉ የሚረዱ ማለት ነው።
አሉ አሉ አሉ።
እንደው በጣም በዚህ የስራ ሂደት ውስጥ በተጓዝሽበት ይገባኛል፣ ይመለከተኛል ድርጅት ውስጥ ስታልፊ በጣም ያዘንሽባቸው ጊዜያቶች ይኖር ይሆን?
ይመለከተኛል። እንግዲህ ይሄ አእምሮ ህመምና ሱስ ሁለቱም ተመጋጋቢ ናቸው፣ ይመጋገባሉ። የሆነ አመድ አፋሽ የሚባል ነገር ምንድን ነው የሚባለው? የሆነ ነገር ሰርተህ እንዳልሰራህ የሚያደርግህ አለመመስገን።
አለመመስገን።
አሁን አእምሮ ህመም አንዴ ሱብሓነላህ አላህ ይጠብቀን። አቅልህ ይሄ አእምሮ አንዴ ከተነካ ያንን ለመጠገን ቦታው ለመመለስ በጣም ከባድ ነው። እኔ ጋር ሲሆኑ ልጆቼ ያገግማሉ፣ ጤነኛ ይሆናሉ። እኔ ስለቃቸው relapse ያደርጋሉ፣ ተመልሰው የነበሩበት ወደ ነበሩበት ይመለሳሉ።
ወደ ነበሩበት
ሱሱም እኔ ጋር ሲሆኑ ጤነኛ normal ይሆናል፣ ሲወጡ relapse ያደርጋሉ። ስለዚህ ይሄ በጣም እንትን ነው የሚፈልገው፣ ተከታታይ የሆነና team work ይፈልጋል። ማህበረሰቡ፣ ሐኪሞቹ፣ ኡስታዞች፣ የሃይማኖት አባቶች፣ የሚመለከተው አካል፣ ቤተሰብ ምናምኑ ላይ team work ሆነ ነው ያን ልጅ ከዛ ጭንቀት ውስጥ መታወቅ የሚቀበል ያስፈልጋል እና አመድ አፋሽ ያደርጋል።
ከዚህ ሲወጣ የሚቀበል
እና እኔ አንዳንዴ ብዙ ከጎዳና ያነሷቸው ልጆች አፈር ድሜ ግጬ ከዛም ከዛም ብዬ በቃ አሁን ድነውልኛል ብዬ ለቅቄያቸው ከስንት ጊዜ በኋላ ጎዳና ላይ ገረባ ይዘው ሳያቸው በጣም አለቅሳለሁ፣ ደነግጣለሁ፣ በጣም ደነግጣለሁ። ለምንድን ነው የስራ የሚሰራው?
እንደዛ ገጥሞሻል?
አዎ ገጥሞኛል። ግን ምን ያስደስተኛል መሰለህ ደግሞ ሰው ማህበረሰቡ ያላወቀው አእምሮ ህመምና በሱ የተጠቁ ወጣቶችን መርዳት ማለት እናቶችን መርዳት ማለት ነው። እናትን ማገዝ ማለት ነው። አይገርምም? ሰው ፊት ለፊት እንዲህ አእምሮ የሚያመውን ልጅ ነው የሚያየው። ከጀርባው ያለችው እናትና እናት ናት፣ ሌላ የለም። ምናልባት ካለች እህት ነው የምትኖረው። የሚገርም ስቃይ መከራዋን እያየች ያለችው እናት ናት። እና አሁን አሁን ላይ የሚያረካኝ ደስ የሚለኝ እንቅልፍ ተኝታ የማታውቅ እናት ልጇ እኔ ቤት ከገባ 3 ወር እንቅልፍ ትተኛለች።
ያ ያስደስተኛል። Because እኔ ጋር ልጇን ጥላ ሳምንት ከዛ ተመልሳ ስትመጣ ሳያት ወዟ መልስ ብሎ ሻርኳ ጸድቶ ቆንጆ ሆና ትመጣለች። So ያ ነገር ያስጨንቀኛልም ያስደስተኛል። ሌላው በጣም አንዴ በጣም ያለቀስኩበት ነገር የአእምሮ ህመምና ሱስ ሁለቱም ምግብ በጣም ይፈልጋሉ። መድኃኒት ስለሚወስዱ ምግብ በደንብ ነው የሚፈልጉት። ሱሱም እዚህ እኛ ቤት ሲመጡ እንደዚህ እንደ ነጮቹ ከታ እንትን አይደለም የምናደርገው። አሁን ለምሳሌ 10 ሲጋራ የሚያጨስ ሰው 9 እየተደረገ 8 የለም፣ እኛ ቤት immediate ነው cut የምናደርገው። አይገርምህም? Immediate cut እናደርገዋለን። አላህ ደግሞ በዛ ውጤታማ አድርጎናል። ግን immediate cut ስናደርገው ልጆቹ በጣም ምግብ ብዙ ይፈልጋሉ፣ ይበላሉ። ከዛ መጀመሪያ አካባቢ ነው ምግብ እኔ እኮ በጣም ነው የማቀርበው ለእኔ ማለት ነው። ለእነሱ ግን አይጠቅማቸው። ይበላሉ፣ አይጠግቡም። ይበላሉ፣ አይጠግቡም። ከዛ እኔ ያበላው እጮሃለሁ ሰራተኞቹ ላይ፣ እንዴት ነው፣ ለምንድን ነው ልጆቹ ራበኝ የሚሉኝ? አሁንም ቀርቦ ስመጣ ራበን ነው የሚሉኝ። በቃ አለቀስኩ። አንድ ቀን ለምንድን ነው የሰው ልጅ ሰብስቤ የማስርበው? ለምንድን ነው የማስርበው? በቃ ለምንድን ነው የማልበትናቸው? ለምን እየለመኑ አይበሉም ከመንገድ ላይ እንዲህ ማስረባቸው ከሆነ? አንዴ አሁን አላቅም፣ መጀመሪያ አላቅም።
አንቺ እኮ አልገባሽም ነበር ጉዳዩ።
እንግዲህ በቃ እኔ ራበኝ ሲሉኝ መስጠት ነው። ቁርስ፣ ምሳ፣ እራት በስነ ስርዓት መክሰስ ምናምን ትሰጣለህ እኮ፣ በቃ normal ነው ብለህ። ለካ እነሱ ሌላም ነው የሚፈልጉት። ምክንያቱም መድኃኒቱ ያስርባቸዋል። እንደገና ደግሞ ሱሱን ስላቆሙ ሆዳቸው በፊት ጫት የሚይዘው ሆድ፣ የተለያየ መጠጥ የሚይዘው ሆድ አሁን ባዶ ሆነ። ምግብ ይፈልጋል፣ ተጨማሪ ነገር ይፈልጋል።
ተጨማሪ ነገር
እና ያ ነገር ፈታኝ ነበረ። በጣም የመከራ ጊዜ፣ የችግር ጊዜ አሳልፌያለሁ። አልሐምዱሊላህ ልጆቼን በወቅቱ የነበሩት የሚገርምህ ግን እንደዛም ሆነው ይረዱኝ ነበር። አይገርምህ? በቃ ስላቸው በቃ ይችሉት ነበር። እነዛ ልጆች አላህ ይጠብቃችሁ፣ ወጥተዋል ብዙዎቹ። እና ያ የመከራን ጊዜ አልረሳውም፣ መቼም አልረሳውም። ልጆች የተራቡበት የተጠሙበት ከባድ ጊዜ ነበር።
በይመለከተኛል ሰልጥነው እዚህ ተምረው ከሱስ አገግመው እንደወጡት ሁሉ እንደው በዚህ ድርጅት ውስጥ አልፈው መልካም ሁኔታ ላይ ሆነው አስደስተውኛል ያልሻቸው ወጣቶች ሲኖር ይሆን?
በጣም እነሱ ናቸው እኮ የሚያሰሩኝ። የሚገርምህ ያው ሁሌ እኮ 100% አትጠብቅም፣ እንደ ሁሉም ይዳንልኝ አትልም አይደለ እንዴ? ይሄ ሁሉ የፈጣሪ ባሪያ፣ የአላህ ባሪያ፣ ሁሉ የሰው ልጆች የአላህ ባሪያ ነን አይደለ? ሁሉ ሰው ፈጣሪ አለ ብሎ ያመልካል? የለም ብሎ እኮ የሚያመልክ አለ። ስለዚህ ሁሉም አላህን ያመልክ። ስለዚህ ሁሉ ሰው እኛ ቤት የገባ ሁሉ ሁሉ ጤነኛ ይሁን አትልም። ሰበብ የሆንኩላቸው ብዙ ልጆች ያሉ የምኮራባቸው አግብተው የወለዱ፣ ብዙዎቹ ሚዲያ ላይ አላቀረብኳቸውም። ብዙ ፕሮፌሰሮች፣ ፕሮፌሰር ገብተዋል እኔ ቤት ወላሂ፣ ዶክተሮች ገብተዋል፣ ጋዜጠኞች ገብተዋል፣ lawyer ኦች ገብተዋል፣ መንፈሳዊ አባቶች ገብተዋል። አይገርምህም? በጣም ብዙዎች በያሉበት ኢንጂነሮች ገብተዋል። በጣም ብዙ፣ አንድ ሁለት ሶስት የማልልህ ማለት ነው። ለብዙዎች ሰበብ ሆኛለሁ። ከአሜሪካ የመጡ ልጆች ነበሩኝ፣ ከአውስትራሊያ የመጡ ልጆች፣ ከ South Africa፣ ከአረብ ሀገር ሳውዲ አረቢያ የመጡ ብዙ ልጆች የነበሩበት ተመልሰዋል፣ አግብተዋል። ምንድነው ብረታ ብረት የሚሰሩ የተለያየ አሁን ቲክቶክ ላይ የኔ ልጆች ናቸው የሞሉት። አይገርምም? እኔ ጸጥ ነው የምለው፣ ምክንያቱም ሰው እንዲያውቅብኝ አልፈልግም። አያቸዋለሁኝ፣ follow አረጋቸዋለሁ፣ follow አረጋለሁ። ጸጥ፣ ልጆች አላህ ይባርካችሁ ስሩልኝ እያልኩኝ እና እየሰሩ በጣም የሚገርም ደግሞ IQ ያቸው የሚገርም ጭንቅላታቸው የለም የትም የለም። የእነሱን ጭንቅላት የትም የለም።
የሆነ ዓለም ነበሩ፣ ወደ አዲስ ዓለም መጥተዋል።
ወላሂ አዎ፣ መስራት ይችላሉ፣ ባል መሆን ይችላሉ። አግብተዋል ብዙዎቹ፣ አላህ ይባርካቸው። በልጅ ተባርከዋል ብዙዎቹ። ገንዘብ እያገኙልኝ ነው፣ እየኖሩ ነው እንደ ሰው በቃ ተቀላቅለው ከማህበረሰቡ አየኑ እንዳንተ እንደዚህ አትገምታቸውም በፍጹም። ሲያምሩ ደግሞ እና በብዙዎች እረካለሁ። ያም ነው የሚያሰራኝ እኮ፣ ያ በቃ እንድጓጓ አደረገኝ እና በጣም ፍቅር አለኝ ለእነሱ። ይመጣሉ፣ ያዩኛል፣ አገኛቸዋለሁ፣ ይደውሉልኛል፣ እናለቅሳለን አንዳንዴ አብረን። ሊመቱኝ ሊገሉኝ ያስቡ የነበሩ ልጆቼ ናቸው። አንዳንዴ ያደረጉትን ነገር ያስታውሱና እኔን ሲያዩ ያለቅሳሉ፣ እኔም አብሬ ያለቅሳለሁ። እና ብዙ ፈተናዎች ከነሱ ጋር ሳልፍ ያለው ያ ነገር ያረካኛል። በቃ እኔ እንትኔ ያ ነው ክፍያዬ፣ ገንዘብ ብዬ እኔ በቃ ተከፈልኩ ብዬ የምለው አንድ ልጅ ከዚህ ቤት ገብቶ ማንነቱን አውቆ እንደ ሰው መኖር ሲጀምር የኔ ገንዘብ የኔ ክፍያ ነው ብዬ አምናለሁ። አልሐምዱሊላህ በጣም ብዙ እከሌ እከሌ አልልህም እንጂ ብዙዎች ተለውጠውልኛል። አልሐምዱሊላህ።
በጣም ደስ ይላል። እንደው physical ጥቃት የደረሰብሽ ጊዜ ነበር በእነዚህ ጊዜያት?
ስድቡ በጣም ሁሌ ነው። በቃ ሁሌ አዲስ በገቡ ቁጥር እኔን ነው መጀመሪያ። ምክንያቱም እናቱን ተለይቶት ይመጣ እዛ የነበር ሲል እኔን ነው ፊት ለፊት የሚያገኘኝ። አንቺ ላግኝሽ ብቻ ስወጣ ነው የሚሉኝ ሁሉ። የሚገርመው ግን ሲወጡ በጣም እየወደዱኝ እያለቀሱ ነው የሚወጡት። አለ አንድ ልጄ እንደውም አሁን አውስትራሊያ ሄዷል ተመልሶ። እሱ ነው ለመጀመሪያ ጊዜ የህመሙን አይነት አለመረዳትም። ያው እኔ ድንገት አይደል የጀመርኩት። አሁን እኮ ነው ስለ አእምሮ ህመም ምናምን ማጥናት፣ ማንበብ፣ research ማድረግ ጀምሬ እየገባኝ እየገባኝ በደንብ የመጣ። Bipolar የሚባል diagnose ነበር የነበረው። አንዳንዴ ደስ ሲለው ሲስቅ ምናምን ታያለህ። ከዛ ደግሞ ሳታውቀው ተቀይሮ ታገኘዋለህ። እና አንዳንዴ ሳላውቀው በቃ ተቀይሮብኝ አሳቻ ቦታ ላይ አገኘኝና በቃ ፈለጠኝ። እና ግን አልሐምዱሊላ ወዲያው ጥበቆቹ ደረሱልኝ። የሚገርመው ያ ልጅ በቃ ሁሌ ያለቅሳል። በቃ ያ ነገር ትዝ ይለዋል። አይገርምም? እንዴት እንዴት አንቺን እንደዛ አደረኩሽ ይላል። እና ለመጀመሪያ ጊዜ በሱ ነው ያ ነገር የገጠመኝ። የሚገርመው አሁንም መሀላቸው እገባለሁ። እንደዚህ አይነት case ያለባቸውን ልጆች ትዝ አይለኝ፣ ይመቱኛል ብዬ አስቤ አላውቅም።
አሰጊም?
አልዘጋም። መሀላቸው እቀመጣለሁ። እነሱም እንድመጣ ይፈልጋሉ፣ ይጓጓሉ። በቃ እኔ ከሌለው በጣም ነው የሚደብራቸው። በጣም ይደብራል። አሁን ራሱ አውስትራሊያ ሄጄ እስክመጣ የነበረው መከራ ከባድ ነበር። እና ስኖር ምንም አላርግ፣ እንደውም በጣም ነው የምቆጣቸው እኮ፣ በጩኸት ነው የማሯሩጣቸው፣ በጣም ነው የምቆጣቸው። እና ግን የኔ መኖር ብዙዎቹን ያስደስታቸዋል፣ እኔም ደስ ይለኛል። እንደዚህ ናቸው ብዬ ፈርቼ እንዲህ ምናምን የለም፣ አተሳቅቄ አላውቅም። ያው እንዳየው ቢሮዬን እነሱን አልፈህ ነው መተህ፣ አዎ አብረን ነው ሁሉ ነገር የምናደርገው። እና ያን ጊዜ ነው በጣም በቃ የምፈራው የተመታሁበት ጊዜ፣ ያ ጊዜ ተመትቻለሁ።
መልካም። እንግዲህ አንዳንድ ከዚህ በፊት በተለያዩ ሚዲያዎች ላይ የተመለከትናቸው የአእምሮ ችግር ኖሮባቸው ጎዳና ላይ የወደቁ ሰዎችንም አንቺ ጋር ተመልክተናል እና እነሱን ከሚዲያው ነው ወይስ ጎዳና ላይ ነው ዳግም ወጥተው አገኘሻቸው?
Okay፣ እኔ ራሴ ያገኘኋቸው ማለት በነገራችን ላይ አንድ ኢቢኤስ ላይ ቀርቦ የነበረ ልጅ ኤፍሬም የሚባል ልጅ አለ። ኤፍሬምን ያው እኔ ከደብረ ዘይት ነው ጌታ አካባቢ አብረን ከኢቢኤሶች ጋር ሄደን ነው አንስቼ ራሴ ነኝ ያመጣሁትኝ። ስናነሳው ከልጆቼ ጋር ተመካክሬ ነው። ቲቪ ኢቢኤስ ቴሌቪዥን ላይ አይተነው ልጆቼ ጋር አብረን እያየን በጣም ደነገጡ፣ አዘኑ። ከዛ ተነጋገርን። ላምጣው አልኳቸው። እኛ እናምጣው። ሴትዮዋ መጀመሪያዋ ሴትዮ በዛን ሰዓት ስትመልሰው አዎ እኛ እንንከባከበዋል፣ አንቺ ብቻ ሄደሽ አምጪው አሉኝ። ከዛ ኢቢኤስ ቴሌቪዥን በዚህ አጋጣሚ በጣም አመሰግናቸዋለሁ። ደወልኩኝ። ይሄ ልጅ ለኛ ጋር ማዕከል ማስገባት እንፈልጋለን አልኳቸው። ዮናስ ጋር ደውዬ እሺ አሉን። እዚህ እዚህ ቦታ ነው ያለው። ሄደን ከነበረበት ጎዳና ላይ ነበረ እንደገና አንስተን ወደ እኛ ማዕከል አስገባነው። ከዛ ቃል ገባን እና ቤተሰቦቹ እስኪገኙ ለማንም አንሰጠውም ብለን ማለት ነው፣ የአቅማችንን እናደርጋለን ብለን ከኛ ጋር ቆየ። ቤተሰቦቹም ተገኙ። ግን ለእናቱ ሰጥቼው ከዛ በኋላ ከእናቱ ጋር እንግዳ እናትየው ጥለውት እንደገና መልሶ ጎዳና ወጣ የሚል ወሬ ሰምቼ እንደገና ደነገጥኩኝ። እባካችሁ አምጡልኝ ብዬ መጥቷል። አሁን ኤፊ እኔ ጋ ነው ያለው። He's fine፣ ደህና ነው። ሱቅ ከፍተንለታል። ሱቅ እየሰራ ነው ያለው። ኑና ግዙት። ይሄ ሰከንድ ቦንዳ ነው የሚባለው፣ ቦንዳ፣ የቦንዳ ልብስ ምናምን።
ራሱ ይሰራል ነው?
ራሱ ይሰራል። ያው ግን እንደው እያለማመድ ነው። ይህን ያህል ይሰራል ብለህ የምትለቀው አይነት ነገር አይደለም። ግን እንደውም አሁን አለ፣ ካስፈለገ ጠራዋለሁኝ፣ ይመጣል። እየተለማመደ ነው ያለው። ጥሩ ነው። ግን አንዳንዴ ትንሽ ከሰዎች ጋር የመጋጨት አይነት ባህሪ ያለው፣ እንደዚህም ሹልክልክ ብሎ ደግሞ ሱስ ዋጋ የመሄድ፣ መጠጡን የመጠጣት ነገር እና እዛም ሱቅ ስወስደው እየጠፍቶ የመሄድ ባህሪ ያለው፣ ለዛ ብዬ አሁን ትንሽ ቆየት አድርጌዋለሁ። አልወጣም፣ ግን ሱቅ ከፍተንለት እየተንቀሳቀሰ ነው ያለው። ሌሎችም እሱን መሰል እንደዚህ ወላጅ ቤተሰብ የሌላቸው ሰዎች አሉ። ለእነሱ እንዲሆን ወርክሾፕ ከፍተናል። የሞባይል ጥገና፣ ጸጉር፣ የወንድ ጸጉር ቤት፣ እንደዚሁም ደግሞ የኤፊ አይነት እና እንደዚሁም ደግሞ እንጨት ስራ እና ዳቦና እንጀራ ጋግሮ የመሸጥ፣ እንዲህ ድርጅቱንም እየረዳ ልጆች ራሳቸውንም የሚችሉበት ነገር የሚፈጥር አንድ ወርክሾፕ እዚሁ ዘነበ ወርቅ አካባቢ ጀምረናል። Actively በደንብ ወደ ስራ ባንገባም ግን አሁን ገና እያንቀሳቀስነው ነው ያለነው። በዛ በዛ መልኩ ነው እንግዲህ ያለነው።
ግን አሁን ስመለከት ብዙዎቹ ወንዶች ናቸው በጾታ ረገድ፣ ሴቶች የሉ?
ሴት የሚገርም ሁለት ሴት ብቻ ነው እስካሁን የተቀበልኩት እና ሁለት ሴት በቃ አንዷ ሴት ለእኔ 100 ወንድ ነው የሆነችብኝ። ከባድ ነው። ምክንያቱም ተፈጥሯችንም facility ው እየተለየ ነው የሚሆነው ለሴት ስትሆን ማለት ነው። እኔ ወንድ ልጅ ችግር የለውም፣ I know risk አለው በጣም፣ ግን ለ security ሰጥተው ቤት ሄደህ እኮ ቢያንስ ደግሞ ታርፋለህ። ሴቷን ለማን ሰጥቻት ልሂድ? የት ልተዋት? ስለዚህ እሷን መንከባከብ በራሱ ለየት ይላል። እንክብካቤው እንደ ወንዶቹ አይደለም።
ስለዚህ ለብቻቸው
ለብቻ ቦታ ያስፈልግሃል። Security፣ ወንድ security ሆነ ኢትዮጵያ ውስጥ ያለው አላምንም። እኔ ለማን ልስጣት አላምንም። ስለዚህ ያ even ወንዶቹ ራሱ እፈራለሁኝ። ለወንዶቹ ራሱ ካሜራ አለኝ እኮ በየእንትኑ 16 ካሜራ፣ እዚህም እዛም 16 ካሜራ ገጥሜ ሌሊት ሁሉ ቅና እያልኩ አያለሁኝ።
ስባንን ከእንቅልፌ አውስትራሊያውን 24 ሰዓት እዛ ሆኜ በካሜራ ነበር አዎ ስቆጣጠር፣ እዛኛው አንዴ አንዴ እዚህኛው እያልኩ ነበር ሳያቸው የነበረ ሰው። ሴት ሲሆን ደግሞ ይከብዳል። ግን የሚያግዝ ሰው ከመጣ አብሮ ምናምን ከሆነ ሴት ነኝና ግዴታዬ ነው እሰራዋለሁ። ለዛ ነው ትንሽ ስለከበደኝ የሴቶቹን ላቆየው ብዬ ነው። እንግዲህ ያው እንደነገርኩ ካሉ ልጆች ከብዙ ልጆቼ አንዱ በጣም የምወደው፣ ብዙዎች ደግሞ የሚያውቁት፣ ሚዲያ ላይ የሚታወቀው፣ በጣም የምሳሳለት ልጄ ኤፊ ወይም ደግሞ ኤፍሬም ይባላል። ኤፍሬም የኔ ልጅ ነው። ብዙዎች ኢቢኤስ ላይ ወደ ሰባት ጊዜ ይመስለኛል። እኔም famous ያደርገኝ እኮ እሱ ነው። Famous ነው ሰራሳሪ እና ወደ ሰባት ጊዜ ይመስለኛል በተለያየ ምክንያት ቤተሰቡን ለማፈላለግ ኢቢኤስ ላይ ቀርበናል እና መልሶ አሁንም ግን አላህ የኔ ልጅ አድርጎት እኛ ተቋም ላይ ነው ያለው። እኛ ተቋም ላይ የተለያየ ነገሮች እየሰራን ያለ ነው። እስቲ ኤፍሬም የሚሰራውን ስራ ይነግራን። እስቲ መጀመሪያ ሰላም ብለውና ከእሱ ጋር ታወራላችሁ ኢንሻአላህ።
ኤፍሬም እንዴት ነህ?
ደህና ነኝ።
ያው እኔ ያየሁህ በሚዲያ ነው፣ በአካል የተገናኘ ነው ዛሬ ነው። እንዴት ነው?
ደህና ነው።
ይመለከተኛል፣ ተመችቷል? ያኔ ትንሽ ኮስቆል ብሎ ነበር።
አሁን አምሮበታል አይደል? ዲያስፖራ መስሏል።
ቦርጭም አወጣ።
እና ልብስ ነጋዴ የሆነ እኮ ነው አሁን።
ንግድ ጀመረ?
የሚነግደውን ልብስ ነው መሰለኝ የለበሰው። እስኪ
ምን እየሰራ ነው አሁን? እስኪ ንገረን።
አይ ምንም አልሰራም። አሁን እዚህ ነው የምገኘው።
ሱቅ፣ ስለ ሱቅ ንገራቸው።
ሱቅ ትቻለሁ።
ለምን?
አይ አሁን አንቺ ስለሄድሽ ከሄድሽ ወዲህ ትቻለሁ።
እኔ ስለሄድኩ ነው የተውከው?
አዎ።
አሁን ግን ትሰራለህ።
አዎ።
እሺ፣ ግን ስለ ሱቁ እስኪ ንገራቸው። ምንድን ነው እዛ ሱቁ ስትሰራ የነበረው?
ያው መሸጥ ነው። ያው በቃ።
አሁን እኮ እንሄዳለን ልንሰራ እንደገና እና ኑና ግዙኝ በላቸው በደንብ ኤፍዬ ንገራቸው ሱቅን።
በቃ ምን
የቤተሰቦች ጉዳይ ምን ደረሰ?
አይ ተገኝተዋል።
ተገኙ?
አዎ።
ተገኝተዋል።
ግን አሁን ያው ሌላኛዋ እናት ጋር ነው ያለው።
አዎ።
እስኪ ንገረን ስለ ነኢማ።
ኧረ መናገር አልችልም።
እንዴ ኤፊ ስለኔ እስቲ ንገራቸው ነገር ትንሽ ነገር ማለት
ኧረ ተይ ተይ።
ዳሪኝ ስትለኝ ነበር እንዴ? እ እሺ ምን አይነት ሚስት ነው የምድረው? እስኪ ንገረኝ። ምን ሚስት?
እኔ ስራ ይዤ ትዳር ይዤ ነው።
አሃ ስራ ይዘህ ትዳር ይዘህ።
አዎ።
እሺ ምን አይነት ትዳር ነው መያዝ የምትፈልገው?
በቃ ራሴን የምቋቋምበት።
የምትቋቋምበት?
አዎ።
እስቲ ከዛ ውስጥ ንገረን አንዱ ነው ኤፍዬ። አሁን
ኧረ እኔ አልችልም።
አሁን ምን አድርግልኝ ይልሻል ኤፍሬም?
ሚስት ዳሪ ዳሪኝ ይለኛል። ምን አይነት ሚስት ነው የምትፈልገው?
ጠይም።
ጠይም።
ጠይም ሚስት አምጪ።
ጠይም ረጅም ይላል ነው?
ቁመቷን አልነገረኝም።
ኤፍሬም? ቁመቷ አልተናገርም፣ ቀለሟን ብቻ ነው።
አዎ።
ስለዚህ አሁን ሚስት አግብተህ ልጆች ወልደህ መኖር ነው የምትፈልገው?
አዎ።
የት አካባቢ ነው መኖር የምትፈልገው? አሁን ኤፍዬ አሁን ቤት ልንከራይለት አስበናል። ግን እንደዛ የምናደርገው እኮ ጎበዝ ከሆነ እኮ ነው። እያወራህ ካልሆነ አሁን ሱቅ ማን ይገዛሃል? ዕቃ ኤፍዬ እ?
አንድ ሳሪስ።
የት አካባቢ?
ሳሪስ።
ቸኮ ድምፅ አልተሰማኝም።
ሳሪስ።
Okay ሳሪስ አካባቢ ነው የምትፈልገው?
ሳሪስ።
አዎ።
ታውቀዋለህ ቦታውን እሱ በደንብ?
አዎ።
ሳሪስ ምኑ ጋር?
እዛው በቃ ሳሪስ።
እዛው ሳሪስ ጋር? እዛ ሰፈር ነው የምትፈልገው?
አዎ።
ምን ትሰራለህ አሁን እዛ አካባቢ ስራ?
ስራ ነው።
ምን አይነት?
ንግድ ነገር ሱቅ።
ሱቅ።
አዎ።
Okay እዚህ ያለውን ሱቅ እዛ ነው ሰለው?
አዎ።
ሳሪስ ነው ሰለው ኤፊ?
አዎ።
እሺ
አሁን ሱስ ምናምን ግን ትቷል? የለም?
አሁን ምንም ሱስ እስቲ ንገረው እስኪ ሱስ።
ሱስ ትቻለሁ። ሱስ ትቻለሁ። በቃ ሱስ ቆሟል።
ምን ነበር የምትወስደው በፊት? ምን ነበር የምትወስደው? ጫት፣ መጠጥ?
ጫት፣ መጠጥ ነበረ። እሷ ቆሜያለሁ።
አሁን ምን ያህል ጊዜ ሆነ ካቆምክ?
አሁን ወደ 7 ወር ነው።
እዚህ ከመጣ ማለት ነው።
አዎ።
7 ወር ብቻ ኤፊ? አመት አይሆነው? አመት ይሆናል አይደለ?
አዎ።
ምንም አልቀመስክም?
አልቀመስኩም።
ግን አንዴ ጠፍተህ ሄደህ እኮ ሰክረህ ነው የመጣው። እሱ ነገር እሱ የዛኔ ማን ያጠጣ?
አዎ። የሆነ ጀለሶች አግኝቼ ነው።
ጀለሶች?
እንኳን ደህና መጣህ አሉ።
አዎ።
ማን ነው እሱ ታውቀዋለህ? ስሙ ማን ነው ስሙ?
አዎ። እነ ሰለሞን።
እነ ሰለሞን ናቸው አይደል? አንተ ሰለሞን ግን ነግሬሃለሁ ካሁን በኋላ እንዳታጠጣኝ በለው።
አዎ።
አሁን ምን ያህል ጊዜ ሆነ እዚህ?
አሁን ወደ 7 ወር ነኝ።
አዎ ተመልሶ ከመጣ በኋላ think ከመጀመሪያ
ስለዚህ አሳዘንካት እኮ ማለት ነው። አሁን ተለውጠልኛል ብለህ ነይማ ጠጥተህ ስትመጣ አላዘነችብህም?
አዎ።
ምን አለችህ?
ለምን ጠጣ አለች። የጓደኞች አግኝቼ አልኳት።
እነሱን ሸውደውት ነው እኮ። Okay እሺ፣ አሁን አስወጭኝ እያለ እኮ እየጨቀጨቀኝ ነበር። እስኪ ስለሱ እናውራ። ይፊ መውጣት አለብህ አሁን ትሄዳለህ? የት ነው የምትሄድ?
እዛ ሳሪስ።
አይ እዛ ሳሪስ ነው የሆነ ነገር አለ።
ሳሪስ ጀለሶች አለ። ጀለሶች ጋር ነው። አሁን ተመልሰህ ወደ ሱስ አትገባም?
አልገባም፣ ትቻለሁ።
አሁን ከጎዳና ህይወት ወጥተሃል። መልካም ህይወት እየኖርክ ነው። አሁን ወደፊት ደግሞ መልካም የሆነ ትዳር፣ ልጆች እንዲኖሩ ትፈልጋለህ። ግን አሁን ደግሞ ያን ተመልሰህ ወደ ሱስ የምትገባ ከሆነ ደግሞ ማድረግ ከባድ ነው።
አይ አቁሜያለሁ፣ እሱን ትቼዋለሁ።
ትተሃል አይደለ? ካደረግክ ግን ምንድን ነው የሚፈጠረው?
አይ እንደዚሁ ነው። እንደዚህ ተመልሶ መምጣት።
ተመልሰህ ማገገሚያ ትገባለህ። መልሰህ ከጠጣህ ካጨስክ ማለት ነው አይደል? ነይማ ምን ታደርግሃለች?
ያ ማቆየት ነው። እዚሁ ማቆየት።
ታቆያለች፣ ትቆጣለች አይደል?
አሁን ምን ታግዛታለህ? እዚህ ነይማን እዚህ አሁን ይመለከተኛል በጎ አድራጎት ውስጥ ነው ያለው።
ምን አግዛለሁ?
ምን ስወጣ ስገባ ቆሎ ግዢ ነው፣ ወተት ግዢ ነው። ትናንትና ምንድን ነው የጠየቀኝ? ጁስ ግዢ ነው።
የስ የስ።
ናፈቀች እንደ አውስትራሊያ ሄዳ ተዋክ እናገናኙኝ አላልክም በስልክ?
አገኘ ስንት ቀን ተደወለልኝ እንጂ በ video call ኤፍሬምን ሰላም በይ ተብዬ አይደል ኤፊ?
በፊት ተጎሳቁሎ ነበር ሰውነቱ፣ አሁን ደህና ነው።
አሁን እንዴ አሁንማ በቃ እኮ አልሐምዱሊላህ ልጆቹም ይወዱታል፣ ብዙዎቹ ይንከባከቡታል። ማንም ደግሞ ሁሉም ስለሚያውቀው የሚሄዱትን በደንብ ተንከባክበው ሲሄዱ አዳዲስ በገቡ ቁጥር በቃ ኤፍሬም ሁሌ ተንከባካቢ ያለው ነው ምርጥ።
እንግዲህ ያው እሱም ላይ ያለው ለውጥ ስታይ።
አዎ ኤፍሬም ግን ያው የእሱ ትንሽ ያሳስበኛል። አሁን እንዲህ ዝም ብለህ የምትለቀው አይነት ሰው አይደለም። ይሄ ነው አንድም ቦታው እንደሌለኝ እንትን የሚለኝ፣ ሰፊ ቦታ ቢኖረኝ እዛው ማሰልጠኛ፣ እዛው የሚማሩበት፣ እዛው የሚዝናኑበት፣ እዛው ራሱ እንትን የሚልበት፣ ትዳርም እዛው መስርቶ እንኳ የሚኖርበት እያየኸው ማድረግ የሚቻልበት ነገር አለ። ግን አሁን ኤፍሬምን ለማን ልልቀቀው? ለማን ልስጠው? እሱ አሁን ብዙ ጊዜ ልጆች አገግሞ ሲወጡ ይጓጓል። እኔ መች ነው የምሄደው ይለኛል። የት ልውሰድህ፣ የት ልላክህ ይለዋለሁ። እና እንደውም በጣም ስለሚያከብረኝ ነው ወላሂ በጣም ለእኔ ክብር ስላለው ነው ቁጭ ያለው እንጂ በጣም የመውጣት ፍላጎት አለው። ግን የት ልልቀቀው ነው? ከለቀቁት ያው የድሮ ህይወት ነው የሚመለሰው እና እንደዛ እንዳይሆን እንግዲህ ያው የከፈትነውን ሱቅ ትንሽ እንትን እያለው ነው። ኤፊ በተረፈ ሰላም ነህ? እስኪ የሆነ ነገር በል አጫውተን እስኪ ስለሚመለከተኝ።
ሰላም በቃ ጨርሻለሁ።
ጨረስክ? ወላሂ
ያው እኛም መልካም ነገር እንዲገጥምህ፣ ያሰብከው ትዳር፣ ያሰብከው የልጅ ህይወት እንዲሳካልህ ምኞታችን ነው።
እናመሰግናለን።
ከዚህ የበለጠ ደግሞ መልካም ሆነህ ተሽሎ አገግመህ ከዚህ ወጥተህ ውጭ እናገኝሃለን ብለን ተስፋ እናደርጋለን። መልካም ጊዜ ይሁንልህ።
ኢንሻአላህ አሚን።
እሺ።
አሁን ልጅሽ ምን ይላል? Proud ነው የሚያደርገው በጣም ይህም በመስራትሽ፣ የብዙዎች እናት በመሆንሽ፣ ከእሱ አልፈሽ።
የሚገርመው እንደዛ ነው። ግን help አላረኩሽም ብሎ እንትን ይላል። ብዙ help ማድረግ ይፈልጋል።
አርግት
እኔ ከጎኔ መሆን ይፈልጋል። ይሄ አሁን ያልኩን ስጋት አለ፣ ስጋቱ ይኖረዋል፣ ይፈራል። ገባ እንደዛ አይነት ነገር የሆነ ነገር ይደርስብሽ ይሆናል የሚል ስጋቱ ውስጡ ስላለ እሱ ነገር ያጨናንቀዋል። በተረፈ ደስ ይለዋል። እሱም በጣም እንትኑ እንደዛ ነው ባህሪው፣ የሆነ የመርዳት ፍላጎት ያለው ሰው ነው እና ያ ነገር በጣም ያስደስተዋል። ከዛ ውጭ ግን ብዙም እንትን አይነት ልጅ አይደለም። ይሄ አጉል እንትን በሉልኝ ምናምን አለ፣ ሁሉ ነገሩ በሆዱ የሆነ ሰው ነውና እኔን እየመከረ ነገሮችን የማስተካከል ነገር አንዳንዴ ሲጸጸት አየዋለሁ። Mom ይህን ነገር ባደርግልሽ፣ ይሄ አሁን የመቸገሬ የቦታ ማጣቴ፣ እኔ ቢኖረኝ እኮ ገዛልሽ ነበር ማለት ይሆናል አይደለ? እኔ እንዲህ እኮ እንዲህ አደረግ እኔ ባስ ብገዛልሽ ይለኛል እና ያን ነገር ያነሳል። ከዛ ውጪ ስራውን በጣም support አድርጎኛል። እሱ ጎበዝ ልጅ ጥሩ ልጅ ባይሆን እዛ እነዚህ ልጆች ትቼ እሱ ጋር ነበር የምሄደው። Because አዎ እና በቃ እሱን ለእሱ ምንም የምጨነቀው ነገር he's ጎበዝ ነው፣ ጨዋ ልጅ ነው፣ spiritually ጥሩ ነው።
የእሱን ሀሳብ ትተሽ ለሌሎች እንድትውይ።
ከመስጊድ የማይወጣ፣ ከስራ የማይወጣ፣ ከትምህርት የማይወጣ ነው። እዛ ሀገር ላይ አስበው በሱ እድሜ ብዙ ቦታ ነው የሚካሄደው እና አልሐምዱሊላ አላህ በልጄ ባርኮኛል። እስከ መጨረሻው አላህ በዚህ ያድርገው። እሱ ጥሩ ሁኔታ ላይ ነው ያለው እና ደስተኛ ነው። ወደፊት maybe ሊረዳኝ ይችላል ብዬ አስባለሁ። አሁንም በአቅሙ እየረዳኝ ነው ያለው፣ support ያደርገኛል።
አሁን የይመለከተኛል በጎ አድራጎት ምን ያህል ሰዎችን እየረዳ ነው?
እንግዲህ እኛ አሁን የምንረዳው አሁን ብዙ ሰው ነው።
የምንረዳው ማለት ነው። ግን አሁን እኛ ግቢ ውስጥ ያሉ 165 ልጆች ናቸው። 5000 ሰው፣ አዎ፣ 5000 ሰው እየጠበቀ ነው። ምክንያቱም እኛ እነዚህ 165 ልጆች 3 ወር እኛ ጋር የሚቆዩት፣ 3 ወር ጠብቀው ሲወጡ ነው እንግዲህ ሰው እንደገና ከዛ ከ5000 ሰው እየጎተትን ስፖንሰር ስናገኝ፣ ለምግባቸው የሚችልን ስናገኝ እየጎተትን እያመጣን ሌላውን የምናስገባው ማለት ነው። አሁን ለጊዜው ቦታ በጣም ጥበት አለ። ይሄ ያየው መኖሪያ ቤቴ ነው። እዚች ላይ ሸንሽነን ነው እንደምንም የምናሳድረው። እዛም ጦር ኃይሎች ያለውም ተመሳሳይ ነውና ከፍተኛ የሆነ የቦታ እጥረት ስላለ ነው እንጂ ቦታ ሰፊ ቦታ ብናገኝ እንዲመርጠን የያዝናቸው ብቻ ሳይሆን የዚህን service የሚፈልጉ ሰዎችን በአጠቃላይ ፍላጎት ማሟላት የምንችልበት አቅሙ ነበረን። ትልቁ ችግራችን የቦታ ማጣት ብቻ ነውና ቦታ ስለሌለን ግን አሁን ትንሽ ታግተን ያለ ነው በዚህ ማለት ነው። Stuck ሆነን ያለ ነው።
እነማን አብረውሽ ይሰራሉ? ለምሳሌ የሕክምና ባለሙያዎች ከዛ ጋር የተያያዘ በሕክምናው በሰውነት መገንባት ሊሆን ይችላል።
አዎ፣ አሁን እኛ ጋር የሚገርም volunteer የለኝም። በነፃ የሚያገለግል ማንም የለኝም። ያው risk ያለው ስራ አይደለ፣ የሚያስፈራም awareness ኡም ኢትዮጵያ ውስጥ ስለሌለ ሰውንም በ volunteer ስራ አለኝ አትለውም። ሰራተኛ ለመቅጠር ራሱ በጣም ከባድ ነው እኛ ጋር ለመቀጠር በራሱ። Psychiatry ዎች አሉኝ፣ psychiatry psychologist አለኝ፣ ሶሺዮሎጂም አለኝ። እንደዚሁም ደግሞ የተለያየ የመንፈሳዊ ሕክምና የሚሰጡ የቁርአን ሩቅያ ሕክምና የሚባል እኔ ጋር ያው እንደምታየው ሙስሊምም ስለሆንኩኝ majority ሙስሊሞች ወደ እኔ ይመጣሉ። Trust ም የሚያደርጉ አንዳንድ ያው አለ አይደለ፣ አንተ ብትሆን የምታደርገው ነው እና ወደ እኔ ይመጣሉ። ቁርአኑን ይፈልጉታል። ሩቅያ የሚባል መንፈሳዊ ሕክምና አለ። እንደዚሁም ሂጃማ therapy ማለት የዋግምት ኢትዮጵያ ውስጥ በእስልምና እስላማዊ medication ነው። ሂጃማ therapy አሁን ነጮቹ በጣም ፋሽን አድርገው ቻይና ውስጥማ በደንብ በቃ እየተሰራ ነው ያለው። ይሄ ዋግምት ይባላል። ደም ይሄ ልክ እንዴት ነው dead skin እንደዚህ ማሳጅ ተደርጎ እንደሚወጣው ይሄ ደግሞ ቆሻሻ ደሞችን suck እያደረገ የሚያወጣ method ነው። Especially ከዚህ ከጭንቅላት ውስጥ የሚወጣ ለ depression ለምናምን በጣም ይጠቅማቸዋል እና ሂጃማ therapy ይሰራላቸዋል። Psychotherapy ም አለ፣ individual ኡም group therapy ም አለ፣ psychiatrist ቷም አለች። ያው እንደ አቅማችን ማለት ነው።
ብቻ በየሙያው አለ።
በየሙያው አሉ። ክፍተቶች አሉብን። ያም ሆኖ ግን በጣም ብዙ ክፍተቶች አሉብን። ከነ ክፍተቶቻችን ግን ብዙ ልጆች እየተቀየሩበት ስለሆነ ከነ ክፍተቴ ክፍተቴንም ይዤ ወደፊት እየሄድኩ ነው ያለሁትኝ። ብዙ የሚጎሉኝ፣ ብዙ ያጣኋቸው፣ ብዙ የሚያስፈልጉኝ ነገሮች ቢኖሩም በተለይ ይሄ spiritual ኡ medication ብዙዎችን አድኗቸዋል፣ ብዙዎችን ቀይሯቸዋል እና ክርስትና እምነት ተከታይ ልጆች አሉኝ፣ ኦርቶዶክሶች፣ ሙስሊሞች አሉኝ። አልሐምዱሊላህ ሁሉም በእምነቱ ሆኖ ራሱን እንግዲህ እየታገለ ነው ያለው። ሱሱ እንደምንም እንዳይገባብን fight እያደረግን ከባድ ነው። አንዳንዴ እንዲህ አይነት ስራ ስትሰራ አንተ እዚህ ትሰራለህ፣ እዚህ ደግሞ ያንን ነገር ለማቀበል ደግሞ የሚታገለ ኃይል ደግሞ አለ። አዎ፣ ሌላው ቢቀር 3 ወር እኔ ቤት ስለሚቆዩ ልጆቼ ያችን 3 ወር ደማቸው ውስጥ አንድም አይነት substance እንዳይገባ በጣም fight የማደርገው ትልቁ ነገር እሱ ነው። በተለያየ ጊዜ በጣም ብዙ እንደውም ቅድም ያልነገርኩ ከ challenge ውስጥ አንዱ drug dealer ኦች፣ እነዚህ ጫት ሻጮች በሞተረኛ ይልኩብሃል ሊያስገቡ ተቋም ውስጥ። አዎ፣ እና በጣም ብዙ ጊዜ ራሴ በቃ ህይወቴ ለበቃ እንትን መጥፎ ደረጃ ላይ እስኪደርስ በቃ ትልቅ እንትን ውስጥ የከተተኝ ነገር ቢኖር ከእንደዚህ አይነት ሰዎች ጋር fight የገጠምኩበት።
ያው የጥቅም ትስስር ስላለ።
አዎ፣ ምክንያቱም በቃ አንዴ በቃ ፖሊስ በዚህ አጋጣሚ አዎ፣ በቃ ፖሊሶች ሁላ ድረሱልኝ እስከ ማለት ደርሼ በቃ ሱቁ በየሰፈር ውስጥ የነበሩ ሱቆች እንደዚህ ተቀባብለው ነው ገባ እንዲህ እያደረጉ በዘበኛ በምን በምን እያደረጉ ያመጡብሃል እና እሱን መጠበቅ ራሱ የቻለ challenge ነው እና እሱ ላይ በጣም strong ነኝ።
ታቋርጭ ነው ጥቅም።
እንደምንም ያ ነገር ቢያንስ እንዳይገባ ልጆቹ እንደ ከደማቸው ጽድት ብሎ እንዲወጣ እሱን ነገር ላይ በጣም አጠንክሬ እየሰራሁ ነው ያለሁትኝ። እንግዲህ ያው አንተ እዚህ ጋር ስራ አለ፣ ሌላው የሚያፈርስብህ ደግሞ ይኖራል።
ለማጥፋት አዎ። ሁሉም በበጎ አይታይም።
አይታይም።
አንዳንድ ለዛ የሚያደርግ ሰው አይጠፋም።
አይጠፋም።
የይመለከተኛል በጎ አድራጎት ድርጅት የወደፊት ራዕይ ህልሙስ ምንድን ነው?
ወላሂ እኛ ብዙ እኔ በግሌም እንደ ተቋምም ከተለያዩ ከእኛ ኃላፊዎች ጋር ከቦርዶችም ጋር ስናወራ ብዙ ራዕይ ብዙ ፍላጎት ነው ያለን። ሱስ አክመህ የምታክመው ነገር አይደለም። አእምሮ ህመምም አክመህ የምታክመው ነገር አይደለም። ከምንም ነገር በላይ awareness ይበልጣል። አቅም ኖሮን ወደፊት ከተለያዩ ተቋማት እንግዲህ አሁን ከጤና ቢሮ፣ ከአዲስ አበባ ጤና ቢሮ፣ ከአዲስ አበባ ፋይናንስ ቢሮ እና ሴቶችና ህጻናት ቢሮ ጋር ተፈራርመናል። እየሰራን ነው ያለ ነው፣ እየተንቀሳቀስኩ ነው ከነሱ ጋር። በይበልጥ ከሚመለከታቸው አካሎች ጋር ሆነን Awareness መስጠት እንፈልጋለን ለማህበረሰቡ፣ በተለይ በጭንቀትና በ depression በተለያየ ነገር ችግር ውስጥ የገቡ ወጣቶችን እንዴት አድርገን treat ነው የምናደርጋቸው፣ ከማግለል ይልቅ እንዴት ነው እነሱን ወደኛ ብናመጣው፣ አንድ እሱ ነው ራዕያችን። ሌላው ደግሞ አክመህ የምታድነው ነገር አይደለም፣ ከምንጩ ማድረቅ ባችል እንኳን መቀነስ፣ ከታች ከህፃናት ከትምህርት ቤት ጀምሮ እንዴት ነው ስለ ሱስ አስከፊነት፣ ሱስ ወዴት እንደሚያመራ፣ አእምሮ ህመም እንዴት ነው የሚመጣው፣ አእምሮ ህመምተኛ እንዴት ነው መንከባከብ የምንችለው የሚለውን ነገር ህፃናቶች ከ elementary ከታች ከአንደኛ ደረጃ ትምህርት ቤት ጀምሮ ልጆች aware እንዲሆኑ ትምህርት ሚኒስቴር ጋር የተለያዩ ነገሮችን ፈጥረን ከታች ጀምረን አብረን እየሰራን እየመጣን የምናጠፋው እንጂ ጎዳና የወደቀውን፣ በሱስ የወደቀውን፣ በአእምሮ ህመም የወደቀውን እያነሳ በማከም ብቻ ይህን ነገር ምንም ልታመጣው አትችልም። ሰው ተቋሙ በሰፊው የራሱ ቦታ ኖሮት መንግስት በደንብ እውቅና በደንብ ሁሉ ነገር ማህበረሰቡ እጁን አስገብቶበት በሰፊው ከሰራን ነገ ይህን ሀገር ተረክቦ ንጽት ጽድት ያለ ከሱስ የጸዳ ማህበረሰብ ለመፍጠር የሚቻልበት መንገዶች መፍጠር ነው የኛ ራዕይ ያ ነው። እንግዲህ አሁን ገና እንዳልከው ዳዴ ላይ ያለን ሰዎች ስለሆን survive ለማድረግ እየታገልን ያለን፣ ግን ራዕያችን በጣም ሰፊና ብዙ ነው ማለት ነው።